እሺ፣ ዛሬ የመጣሁት በሁለት ሰው ነው ማለት ነው። በይሳቅና በሩታ ነው የመጣሁት ማለት ነው። እንግዲህ ውድ ቤተሰቦች እራሳችሁ ፍረዱ፣ እሱ እናንተ አትፍረዱ ሳታዩ ምናምን ይባላል እና ሰውን በተጎዳበት ጊዜ አጽናንቻለሁ ብሎ እንደገና ሌላ ጉዳት ሌላ ደግሞ አዙሮ ለመጉዳት መሞከር ይሄ ማጽናናትም አይደል ፍላጎትም አይደል። አሁንም ምክንያት አግኝቼ ነገ ወደዛ ስትመለስ እኔም በዚህ እያስፈራራሁኝ የበለጠ ስብርብር አደርጋታለሁ የሚል ነው ማለት ነው። በመጀመሪያ ይሳቅም ሆነ ሶፊ ጥሩ ቦታ ጥሩ ስራ አልሰራችሁም። እንዳንድ ሃይማኖት የሁሉም ሃይማኖቶች ከጋብቻ በፊት ያሉ ንክኪቶች ሁሉንም ነገር ይከለክላል። ሁሉም የክርስቲያን ሃይማኖትም የሙስሊም ሃይማኖትም ማለት ነው። ሁላችሁም በክርስትና ሃይማኖት ያላችሁ በእስልምና ሃይማኖት ያላችሁም ማለት ነው። ይህን ታውቃላችሁ ጠንቀቅ አድርጋችሁ እንተወው የራሱ ጉዳይ ብሎ ካልተወ በስተቀር የሁሉም ሃይማኖት ከትዳር ከጋብቻ በፊት እንደዚህ አይነት ቦታ ላይ መገኘት ሁሉም ሰው አይፈልገውም ማለት ነው። እና ሶፊን ደግሞ እኔ በዚህ ጠብቂያት አላውቅም። በእንደዚህ አይነት ማለት ከተውፊቅ ትማራለሽ ብዬ ነበር። ተውፊቅ እንግዲህ ካለ ኒካህ ነው ኒካህ እንኳን አላሰርንም ብሎ በአደባባይ ከተናገረ በኋላ በዚህ ስህተት ትመጣለሽ ብዬ አንድ ቀን አስቤ አላውቅም ማለት ነው። ሁለተኛው ደግሞ የሩታ ነው። ሩታ እንግዲህ አልፈልገውም ከእንግዲህ በኋላ ህይወትን የጀምሬያለሁ ብላ የነበረሽ ትናንት አብረሽ እንግዲህ እነዛና አቤል ጎበዞች ናቸው። በዚህ አድንቂያቸዋለሁ። በፊት ነገረ ስርዓት የአብረሽንም የዛንም እየወሰዱ ነበር። አሁን ራስሽ በአንቺ ጠሪቅ አግኛት ማለት ነው። ጥሩ ነው። በራሷ ማግኘት ሲያጣት አብረሽ እንግዲህ የሚፈልገው እሷ እንድትመለስ ነው። እንደሚወዳትም ተናግሯል ኤርሜላ ጋር ማለት ነው። ሲንትን ሲሉ ስትቀጽረው እንግዲህ ወደ ቤቴ ልትመለስ ነው ምሽቴ ባለቤቴ ብሎ ነበርና ሰላም አባባሏን አይታችኋታል ማለት ነው። ትፈልገዋለሽ ግን በቃ መሸነፍ መሰላት። ብትሸነፍ ይሻልሻል፣ መሸነፋም ከሆነ ማለት ነው። እና አንተን አልፈለግኩትም ያችን ልጅቱን ግን እፈልጋለሁ። እሱን ካልፈለገሽው ያችን ልጅ ለምን አስፈለጋት? ማለት ስትፈልገው ነው አይደለ? ያንን ሰው እንዳይወስዱበት ሰው እንትን የሚል ቅናትም አለ ድርቅናም አለ ማለት ነው። እሱን ሰላም አባባሏን አይታችኋል። እና አንተን አይደለም የምፈልገው እሷን ነው የምፈልገው። እሱ ደግሞ እሷ የምትፈልጊበት እኔን ካልፈለግሽ እሷ የሚያስፈልግ ነገር የለም እያለ ነበር ሲያናግር የነበረው ማለት ነው። ትክክል ነበር ሲያወራ የነበረው እና ከአብርሽ እኔ ስህተት ያለ አይመስለኝም። ሄርሜላም ደግሞ በተረጋጋ መንፈስ እንደሷ ሳትጮህ አእምሮ የለሽም ጭንቅላት የለሽም ሳትል ተረጋግታ አንቺ የምትፈልጊው ከሆነ እተውልሻለሁ፣ ማትፈልጊው ከሆነ ግን ጥሩ ልጅ ነው እኔ ከእሱ ጋር ማሳለፍ እፈልጋለሁ ብለታለሽ በይፋ። አንቺ መመለስ ካለብሽ ግን እኔን ለመመለስ መሆኑ ነው ከእሱ ጋር አብረሽ እንትን የምትይ ከዚህ ሁላ ድርቀት እኔ ትዳሬ ነው እመለሳለሁ ትንሽ ላስተምረው ብዬ ነው ብለሽ ባልሽን ነበረ ይዘሽ አብረሽን ነበረ ይዘሽ ጎተሽ አንቺ የራስሽ ጉዳይ እኛ ወደ ቤታችን እንመለሳለን ብለሽ መመለስ የነበረብሽ ማለት ነው። ግን ሄርሜላን ሳላደንቃት አላልፍም ማለት ነው። ተረጋግታ እንደ ሁል ጊዜው ጥፊ መዘንዘር እንኳን አቅቷታል። እርጋታዋን ስላየሽ ማለት ነው። ፍራቻ ስለሌለ ከፊቷ ሩታ ያንን ጥፊ መማታትታ እንደዚህ መሆኑ ነው። ይህ እንትን በቃ የንዴት ማለት ነው። የኔ ወድ እህት ትዳርሽን ራስሽ ማክበር ነበረብሽ። ከዛም በኋላ ወጥታ ህልክ ከሆነ ህልክ ነገር ነው ሩታ ይዛው ያለሽ ማለት ነው። እና ሩታ ወደ እሱን ካልፈለግሽው አብረሽን ካልፈለግሽ ሄርሜላ የምትባለው ልጅ ለምን ፈለግሻት? ማትፈልጊው ከሆነ የምትፈልጊው ከሆነ ተመለሽ እየተባልሽ ነው። እና በጣም በጣም ኩራት ኩራት እያለት ነው። እግር ፈርታለሽ መረጋጋቱ አዙራ በጥፊት ላይ ያለሽ ብላለሽ ማለት ነው። እና እንደ ሁል ጊዜ እጇን ጨብ ማድረግ እንትን አላለሽም። ቤተሰቦችም እየተጨነቁ ነው። አሁን ግን ቤተሰብ እንዳላት ራሱ መናገሯ ጥሩ ነው። የእሱም የኔም ቤተሰብ እየተጨነቁ ነው። በ15 ቀን ውስጥ 80ችን መቅደድ አለብን ብላ ሩታ አሁን በጣም ተቀንታ ቆርጣ ተስፋ የቆርጠች ይመስላል ማለት ነው። ተስፋ ከመቁረጥ ነይ እየተባልሽ ነው ያለ። ሻንጣሽን ጠቅለሽ ግቢ ከካሜራ ጀርባ ሆነሽ ማለት ነው። ከዛ ለምኖ መጥቶ ምናምን ትያለሽ፣ ችግር የለውም። እሱ በነገራችን ላይ ተንበርክኮም ለምኖሻል፣ አልቅሶም ለምኖሻል። ያንቺ ነው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፌርዶስ ቻናል ተከታታዮች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ በሁለት ሰው ፍትፈታ መጥቻለሁ ማለት ነው በሶፊና በሩታ። ሩታ አሁንም ቢሆን የምታደርገው ነገር ህልክ ነው እንጂ የያዛት ህልክ በቃ በህልክ ምንድን ነው ያለሽ መጨረሻ ላይ? አሁንም እኔ ቆንጆ ወንድ ይዤ መጥቼ ማስቀናት ከሆነ አስቀናዋለሁ። ምንድን ነው የምታስተምሪው አንቺ? ለተመልካቾችሽ ንቀትሽን ነው የሚያሳየው። እርጉዝ ሴት ባለትዳር ሴት ነኝ ብለሽ ከፊቱም ቢሆን እኮ አመላልሰሻል። ይሳቅ የግዳ ፎቶ ይዞብሽ እንዳይሆን ተጠንቀቂ። ሶፊን እንግዲህ በደካማ ጎኗ ገብቶ ጥሩ አድርጋለሽ ማለቴ ሳይሆን ቪዲዮና በሲዲ አድርጎ ይዞ ፎቶ እያስፈራራ ነው ያለ። አንቺ ግን ያው ገንዘብ ገፋ አድርገሽ ስለሰጠሽው የራስሽ ሀገር። ይሳቅ እንግዲህ ሩታንም አብርሽ ጋራ በተጣሉበት ጊዜ፣ በጨለማት ጊዜ፣ በጨነቃት ጊዜ ባል አርጋ ይዛው መታ ነበር፣ ፍቅረኛ አድርጋ ማለት ነው። እንግዲህ በጨለማባቸው ጊዜ ነው። በነገራችን ላይ ሴቶችዬ በባላችሁ ወይም በፍቅረኛችሁ ስትጣሉ በወንድ ነው መስታ ያንን ነገር መመለስ የምታዩት ወይስ ብቻችሁን ሆናችሁ ነው ከዛው ውስጥ መውጣት የምትችሉት? እኔ አንዳንድ ጊዜ ግርም ይለኛል። ስህተትን በስህተት አድርጎ እንጠግናለን ማለት ነው። እንግዲህ ተውፊቅ ሶፊ ሲለያዩ በዛ ምክንያት እኔ ሶፊን ከዚህ ከተውፊቅ ብዙ ነገር ትማራለሽ ብዬ እንትን በአደባባይ ወጥቶ ኒካህ አላሰርንም፣ አማራ ክልል ረብሻ ስለነበር ቤተሰብ መሄድ አልቻለም፣ ዝም ብለን ነው የምንኖር ብሎ በሚዲያ ላይ ከተናገረ በኋላ ሸም ይዞሽ አላህን ፈርተሽ አሁን በምታደርጊያቸው ነገሮች ደግሞ አምነሽበት ከሆነ፣ የትዳር አጋር ሊሆናል ብለሽ ከሆነ ኒካህ ነበር ማሰር የነበረብሽ። በአደባባይ በድብቅ ቪዲዮ እየቀረጻችሁ እያስቀመጣችሁ ለነገ የሆነ ነገር እንትን ብላ ከሄደሽ በዚህ አስፈራራታለሁ ብሎ ይዞብሽ አሁን ይህን ያህል መፋለስ ማለት ነው። በነገራችን ላይ ከሩታ ጋርም አብርሽ ጋር በተጣሉ ጊዜ አብሮ ነበር ማለት ነው። ያጽናናኛል፣ በጣም መልካም ነው እያለች ነበር። የሩታም ቪዲዮም ይዞ ይሆናል፣ ግን ሩታ ብር ስለምትሰጠው ይተዋት ይሆናል። አንቺ ምትሰጪው አይኖርሽም፣ እሷ ግን ትሰጠዋለሽ። ዩቱቡን ደግሞ አሳድጋለታለሽ። ከፈለገሽ ማዘጋት ስለምትችል እሷም በቪዲዮ እና በፎቶ አያስፈራራትም ሩታን ማለት ነው እንጂ ከሩታ ጋርም ቆይቷል። በዚህ አይነት እንዳንቺ ማስፈራራት ይችል ነበር። ግን እሷ ዩቱብ ከፍታ ዩቱቡን አሳድጋ ስለሰጠሽው እስከ ዱባይ ድረስ አብራው ይዛው ስለሄደች ይሄን ነገር አያደርግም። ለእሷ ማስፈራራትም አይፈልግም። አንቺ ከገንዘብ ደግሞ በይፋ ስለጠየቅሽ ነው፣ ምን ያህል ትፈልጋለህ ስላልሽው ሲሆን ከዚህ ውስጥ ባትደርሱ ጥሩ ነው። ተውፊቅም ደግሞ እስካሁን እኔ በኋላ የነበረውን ነገር ብለህ የምትወዳት ከሆነ ይዘህ መውጣት ነበረብህ። ባትወዳትም ቢሆን ከእንደዚህ አይነት ነገር እንድትወጣ ይዘህ መውጣት ነበረብህ እንጂ ለእሱ ጥለህ መውጣት የለብህምና ነውር ነውር ሲባል እንደናንተ ያለ ነውረኛ ተመልካችን የናቃችሁ የቤተሰብን ክብር የሌላችሁ መሆናችሁን እያሳየ ነው ማለት ነው። ዝም ብሎ ዜና የሚሰራ ዜናን በአደባባይ የምታወጁ የምታስተምሩ ሶፊም ሩታ በጣም ነው ያዘንኩት። በዚህ ጠብቂያት አላቅም የነበር ሶፊ። ምክንያት ሊኖር ይችላል ምን ይላል ግን ሰው በዜናና ባልሆነ ነገር ላይ ምክንያት መደርደር አያስፈልግም። ከዛ ውስጥ ለመውጣት መሞከር እንጂ ሰው ተውፊቅ ጥሎ ስለሄደ ወይም አብርሽ ጥሎ ስለሄደ ተብሎ ወንድ ይዞ መጥቶ እስከ ቪዲዮ ድረስ ተይዞበት አሁን እንደገና ደግሞ የሚያንበረክክ ነገር የውርዴት ውርዴት አላህ የሰተረላችሁን ራሱ መሰተር አቅቷችኋል ማለት ነው። አቶ ይስሐቅ ደግሞ ይህን ነው የሚያደርገው ያለ። በጣም ነው የሚያሳዝነው። የእውነት በጣም ታስጠላላችሁ። በዚህ አይነት የወረደ ነገር ተመልካቻችሁ ከእናንተ ምንድን ነው የሚማረው? ለተመልካች ክብር የላችሁም። የቤተሰቡ ሲቀር መቼስ በገንዘብ ቀይሯችኋቸዋል። የተመልካችን ክብር እንትን አትሉ። በእንደዚህ አይነት ነገር ትመጣላችሁ ብዬ እኔ አስቤም አላውቅም። ይሳቅም ይሁን ይሳቅም ማውቀው በነ ሩታ ነው ማለት ነው። እና ሶፊ ግን በዚህ ውስጥ ሆነሽ በድጋሚ ሌላ ስህተት ሰርተሽ ትመጫለሽ ብዬ አስቤም አላውቅም ማለት ነው። የመጀመሪያው ስህተት መሰለሽ ሀለኔ ካህን የኖርኩት እስካሁን ድረስ ባለው ዝምታሽን ነው የመረጥሽ። ምነው ትክክል ስለሆነ ተውፊቅ። አሁን ደግሞ ሌላ ሌላ ስህተት ካለኔ ካህ ቪዲዮ እስከሚቀረጽ ድረስ ጭራሽ ቪዲዮ መቀረጹን ማውቀሽ ስልኩ ጠፍቷል ብለህ ያልነበረም ስትይ ነበር። ጭራሽ ጭራሽ ደግሞ አሁን ስልኩን ሽጬዋለሁ ብዬሽ አልነበረም? ምንድን ነው ይሄን ያለ እምነት ሲሆን ከዛ ውስጥ ባልደረሽ ከደረሽ በኋላ እሳ ደግሞ እርግጠኛ ሆነሽ ስልኩ ስለተሸጠ ትያለሽ። ያን ነገር አያስፈልገኝም መጥፋት አለበት ብለሽ በዛ በፍቅርሽ ሰዓት በነበራችሁበት ተዋዳችሁ በነበራችሁበት ለምን ቪዲዮ ደቀንሽ? ይህ ነገ ይመጣል ብለሽ አላሰብሽም እንዴ? በጣም ነው የምታሳዝኑት። የእውነት በጣም ታስጠላላችሁ። ከእናንተ ምን እንደሚማር ህዝቡን የግራ ነው የገባኝ። እኔ በዚህ መልኩ ጠብቄ አላቅም ማለት ነው። እና የሩታማ ቪዲዮ እንትን ዩቱብ ከፍታ ስለሰጠሽው አያስፈራራትም። አንቺን ግን ያስፈራራሻል። በደካማ ጎንሽ ገብቷል። እኔ እኮ አጽናንቻታለሁ፣ በወደቀሽ ጊዜ አንስቻታለሁ ብሎ አሁን ሁለተኛ ሊሰብርሽ ሊጥልሽ አቶ ይስሐቅ እየታገለ ነው ያለ ማለት ነው። እንግዲህ የሚያዋጣሽ ወደ እሱ ለጥቀሽ መቀመጥ ነው። አለበለዚያ ደግሞ ቪዲዮውን በት ነው ማለት ነው። ምንጊዜም መጀመሪያ የተዋረዳችሁ ናችሁ። ውርዴታ ስነ ስርዓት የሚባል የሌላችሁ የሸሪያውን ሕግ ተውት። አንድ ጊዜ ደምሳችሁታል። አብራችሁ ከፈለጋችሁት ሰው ጋር ስትሰሩ እኔ አላቅም። በዚህ ልክ መዋረድ፣ በዚህ ልክ መውረድ እኔ በጣም ነው የሚያሳዝነው። እና ሩታ ደግሞ እንግዲህ ከቻልሽ በሰላም ፈትተሽ ወደ ቤትሽ ብትመለሽ ይሻልሻል እንጂ የህልክ የህልክ የባሰ ከጨዋታው ልትወጭ ነው ማለት ነው። እኔም ሌላ ወንድ ይዤ መጥቼ አስቀነዋለሁ ብለሻል። አምጭና እንግዲህ እንትን በሉ። በዚህ መሀል ፍቅር ይዘዋል አብረሽ ከዚች ልጅ ኸላስ አንቺ ትቀሪያለሽ ማለት ነው። ምንም አይደለም፣ የሚቀርብሽ ለራስሽ ነው። እኔ እንትን አልፈልግህም፣ የምፈልገው እሷን እንድታገናኝ ነው። እሱን ካልፈለግሽው ያችን ልጅ ምን ታደርጊ? ምን አስፈለግሽ? ግራ የሚያጋባ ነበር። እናንተ ግራ ነው የምታጋቡ ሲጀምር። የእውነት ሩታ በተለይ ድርቅናሽ በጣም ከሰው በላይ ነው። በቃ መንግስት ነው የምትመሽ ትእዛዝ የፈለገ እንግዲህ በኋላ በሚደርስብሽ ነገር ተጠያቂ አይደለሁም ብላ ነው ያለፈሽ።